ሳልኝ ጥያቄ ደግሞ አንተ ወንድ አይደለህም፣ ለምን አትበቀልም፣ ለምን ደምህን አትመልስም ነው። አሁን እንደ ሰው የ7 ዓመት ልጅ ገደለብኝ ብዬ የ7 ዓመት ልጅ መግደል ተገቢ ነው ብለህ ታስባለህ? ቢሆን እንኳን ገዳይን ፍትህ ሳታገኝ ከወጣ ፍትህ አላገኘሁም ብለህ ብትበቀል አንድ ነገር ይሆናል። ለምን አንተ ወንድ አይደለህም ሽንትህን ሽና በቁም አለችኝ። በቀል ለምን አልተበቀልክም ነው። አልበቀልም። እንዲያውም ለመላው ኢትዮጵያውያን፣ ለመላው ዓለም ህፃናት፣ ለመላው እናቶቻችን እህቶቻችን ስም ይዛ እንድትወጣ ያደረኩ ባለመበቀሌ ነው። ብበቀል ኑሮ እኔ ወደ እስር ቤት የልጄን ፍትህ ተዳፍኖ በቀል ተበቅያለ ፍትህ ተዳፍኖ ለሌሎች አስተማሪ ሳይሆን ይቀር ነበር። እንኳን እኔ ልበቀል ወንድሞችሽም ቤተሰቦችሽም እንዳይበቀሉ ይህን ነገር የኔ ነው አይመለከትሽም። ብበቀል ኑሮ ግን በዚህ ያክል ሰውን ያዘነበት ፍትህ የጠየቀበት ይመጣ ነበር አይመጣም? ከበቀል በላይ ከሰው መግደል በላይ ግን አሁን በቀል ወጥታ ሚዲያ ስትናገር ከዛ በላይ በቀል መጣ። አሁን ነው እኮ በቀል እሱ።
ሀዘንህን የልጅህን የመቃብር ቦታ ሀዘንህን ለምን አላወጣህም? ሄደህ
አዎ፣ የእሷ ጥያቄም ህርም ያላወጣ መጥቶ ያላስተዛዘነኝ ነው የምትለው።
የእሷን ጥያቄ አይደለም እኔ እየጠየኩ ያሉት።
አይደለም፣ እሷም ለእኔ የምትጠይቀኝ
ብለሃለች እንደዚህ። እሺ፣ አዎ።
አንተም እየጠየቀኝ ነው። ሄቨንን ሄጄ አልመልሳትም። በሰዓቱ ነው ሀዘን መሄድ የነበረብኝ እንጂ ከተከፈተ ከአንድ ወር ምናምን በኋላ ነው መንገድ የተከፈተ። ከዛ በኋላ ሄጄ አልመልሳትም። ማልመልሳት ነገር ከሄድኩ ደግሞ ወደ ሌላ በቀል ነው የምገባ። ስሜቴን መቆጣጠር ስለማልችል አልሄድም አልኩ።
ሀዘንህን ከባድ አላረገብህም?
በጣም የእሷ ሁሌ የምትወቅሰኝ እሱ ሲሆን የደጋገመች ልቤን ሁሉ ሰውነት የምታቆስለኝ ያን ነገር ስታነሳ ነው።
የኔ ደግሞ ከምን አንጻር መሰለህ እኔ ይሄን ጥያቄ ጠየቅኩ። ያው እንደ ወንድ እንደ አባት የተሰማኝን ጥያቄ ነው እየጠየቅኩ ያለሁት። ምክንያቱም እኔ አሁን አንዳንዴ የማታምነው ነገር አለ አይደል? ለምሳሌ መጀመሪያ ተደውሎ ሲነገር አላመንክም አይደል? አላመንክም፣ ጭልም አለብኝ አልከኝ፣ ግራ ገባ። አሁን ይሄን ለዚህ አንድ የሚያረጋግጥልህ ነገር at least እንደው ሀዘን እኮ እንዲወጣልህ አሁን ብዙ ሰዎች ይሄን ምናልባት ኢትዮጵያዊ ስለሆንን ሁላችንም ይሄን ነገር ብዙ ሰዎች ይጠቀማሉ። ሄደው ለምሳሌ ከሀገር ውጭ የሆኑና የቤተሰቦቻቸው የልጆቻቸው ቀብር ያመልጣቸዋል ብዙ ሰዎች። ከዛ ምንድን ነው የሚያደርጉት? ሄደው መቃብር ቦታቸው ላይ ተገኝተው እርማቸውን ያወጣሉ፣ ሀዘናቸው ያወጣሉ። የኔ ጥያቄ ይሄ ነው። ያኔ አልቻልክም፣ okay። ከዛ በኋላ ግን ሄደህ ሲከፈት ጥያቄ
አልነገረችኝም። ትዳር አለኝ ብዬ ነው እኔ እንትን ያልኩ። እሷ ትዳር የለኝም ብላ የቤት መስሪያ መሬት ተቀበለች። ሳትነግረኝ ደብቃኝ ቆየች። ከዛ ያን ያረጋት ደግሞ ያ ውክልናው ነው። ውክልና ክደኸኛል በማለት ነው። እሺ ነገረኝ። ታዲያ አሁን ነው እንደምትነግረኝ? ለምን አሁን ነገርከኝ? ለልጁ ቀድመህ ለምን አልነገርከኝም? አሁን በችግሯ ጊዜ ለምን ነገርከኝ? አሁን ይሄ ምን ለማለት ነው የነገርከኝ ብዬ ለልጁ መልስ መለስኩለት። ከዛ በኋላ አይደውልልኝ፣ አልደውልለትም። ከዛ ወደ እሷና አቀረብኩት ጥያቄው። ውሸት አለች። መሬት የሚባል ነገር የለኝ ምን የለኝ። ኧረ ተይ፣ እኔ በጎድን ጎድን ብዙ ነገር ነው የሰማኸው። መሬትን ሽጬ ጎንደር ሄጄ ስራ ከፍታለሁ ብለሻል። እነዚህ ሰዎች ደግሞ የኛ የጋራ ሀብት የሚያውቁት የመቀሌ ቤት ነው። ከኔ ጋር አልተነጋገርሽም፣ እንዴት እሸጣለሁ እያልሽ ታወሪያለሽ ስላት አላልኩም። ከዛ አንድ ቤተሰብ አላት። እስከ እውነታው ንገረኝ ስለው እኔ በትዳር ውስጥ መግባት አልፈልግም፣ ራሳችሁ ጨርሱ ብሎ ይዘጋኛል። ጥያቄ ወደ እሷን አከረርኩት።
አዎ ተቀብያለሁ፣ ግን ያንተ አይደለም። ታዲያ ማን ነው? በስሜ ነው፣ ግን ቤተሰቦቼ ብር ስለሰጡኝ ከቤተሰቦቼ ጋራ ነው ትለኛለች። እስከ ተደፍራ ነው የሞተች ስትለኝ መቆጣጠር አቃተኝ ሰውነቴ። እንደዚህ ስል ማኪና መሪ ከመንገድ ወጥታ ገብታለች ገደል። እኔ አላቅም፣ ገብታለች። በቃ የሄደች ናት በራሷ ጊዜ። ከዛ ስልክ ተደወለብኝ። ያ ስልክ ልዝጋው አልዝጋው አላቅም የት እንዳለ ስልኩን ፍለጋ እንዲህ ሲል መኪና ከመንገድ ወጥታለች። እንደ አዲስ ባለመኪናው ነው የደወለልኝ። እንዴት ሆንክ ልል አንስቼዋለሁ፣ ግን ላናግረው ስላልቻልኩ ለእናቱ ደውለው እንደዚህ እናቱ የባለመኪናው እናት ደውሎ እንደገና ልጄ ልጄ ይላሉ። መኪናው እዛ ባለበት አቁመህ ጥበቃ ካገኘ አገኘ፣ ካላገኘ ጥለኸው ውጣ፣ በቃ እንዳትነዳ አቁመው ይሉኛል። እሺ ብዬ አናግሬያቸው ወርጄ ሳይ የት እንዳለው በየት እንደምወጣ መንገዱን ጠፋኝ። ከመንገዱ እንዴት ልውጣ በየት ልሂድ በቃ ጠፋኝ። በየት ነው የወረድኩ የት ነው ያለው ጠፋኝ። መኪናው ምንም አልሆነም፣ በቃ ሂደ ሂዶ ቆመ። ከዛ በእግሬ ሞባይሉን አብርቼ እንደዚህ ሳይ መንገድ አገኘሁ፣ ወደ ዋና መንገድ የሚያስገባ። በዛ እንደገና ገብቼ ወደ መንገድ ገባሁ። እኔ ኬላው ተሻግሬ ላድር ያሰብኩ ጉምሩኩ የአዋሽ 7 አዋሽ 40 በቃ ተደፍራ ነው የሞተች ስትለኝ።